وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ አካል እንዲህ ይላል። ሰላም ትክክለኛ መንገድን ለተከተለ ሁሉ ይላል ጠያቂው አካል። ይህ ጥያቄ የመነጨው ከተክፊርዮች አቅጣጫ መሆኑና እንዲሁም ደግሞ ትክክለኛውን ጎዳና ካልተጓዙ ከሆኑ አካላቶች አቅጣጫ እንደሆነ ይህ ሰላምታ ጠቋሚ ነው። والسلام على من اتبع الهدى የሚለው ሰላምታ መልእክተኛው صلى الله عليه وعلى آله وسلم أنه كتبه إلى عظماء الكفار ወደ ከሃዲያኖች ማለት ነው መሪዎች በሚጽፉበት ጊዜ ዛኔ የተጠቀሙት የሆነ የሰላምታ አይነት ነው። ምክንያቱም ሙስሊሞች ስላልሆኑ እነዚያ አካላቶች والسلام على من اتبع الهدى ብለው ነው የጻፉት እንጂ السلام عليكم ورحمة الله وبركاته ብለው መልእክተኛው صلى الله عليه وعلى آله وسلم አልጻፉላቸውም። ስለዚህ ይህ ሰላምታ እኛንም የሚያከፍር ከሆነ አካልና ሌሎችንም ሙስሊም ማህበረሰቦችን በሙሉ የሚያከፍር ከሆነ አካል አቅጣጫ የመነጨ የሆነ ጥያቄ ነው። ይሁንና ኢንሻአላህ በተጠየቅነው በሆነው ጥያቄ መጠን ልክ ምላሽ ለመስጠት እንሞክራለን። ቁጥር አንድ ጥያቄ፣ አንድ ሰው የላኢላሃ ኢለላህን ትርጉም ሳያውቅ ዝም ብሎ ቃላቷን ብቻ ስለተናገረ ወደ እስልምና ይገባል? አዎ ከሆነ መልሱን ከማስረጃ ጋር እፈልጋለሁ ይላል። ሁለተኛው ጥያቄ፣ አንድ ሰው ላኢላሃ ኢለላህ ብሎ ከመመስከሩ ጋር የተለያዩ የሽርኩል አክበር ተግባራትን ቢሰራ ይከፍራል ወይስ አይከፍርም? ምናልባት ምላሻችሁ አይከፍርም ከሆነ ማስረጃ ከቁርአን ከሐዲስ እፈልጋለሁ። Thank you ይላል። هداك الله ورجعك الله سبحانه وتعالى إلى الحق والصواب እላለሁኝ። ኸይረን፣ የመጀመሪያውን ጥያቄ ምላሽ በተመለከተ አንድ ሰው ላኢላሃ ኢለላህ በሚልበት ጊዜ ማዕናውንና ጽንሰ ሐሳቡን ሊያውቅ ግድ ነው። የላኢላሃ ኢለላህ ጽንሰ ሐሳብ ደግሞ እንደሚታወቀው ከአላህ ውጭ በሐቅ በእውነት የሚመለክ አምላክ የለም የሚለውን ትርጓሜና ፍች ነው የሚሰጠን። ስለዚህ ይህንን ትርጓሜና ፍች አውቆ ነው ሰውየው ወደ እስልምና ዳኢራና ክልል መምጣት ያለበት እንጂ ማለት አጠቃላይ ቅርንጫፋ የሆኑ ነገራቶችንና ወይም ደግሞ ላኢላሃ ኢለላህ የምታስፈርድ የሆነውን ነገር በዛች ቅጽበትና ላኢላሃ ኢለላህ በል ብለን በምናስተምርበት ጊዜ በዛች ቅጽበት ሁሏን ነገር ይረዳል ማለት አይደለም። ይህ ሆኖ የማያውቅምም አይሆንምም ማለት ነው። ምክንያቱም ሰውየው ገና ላኢላሃ ኢለላህ ብሎ ወደ እስልምና ዳኢራና ክልል እየመጣ ያለ የሆነ አካል ነውና አዘበሕ ሊገይሪላህ ሽርክ ነው፣ እንዲሁም አዱዓ ገይረላህ ሽርክ ነው፣ አነዝር ሊገይሪላህ ሽርክ ነው ኢላ አኺሪሂ። እነዚህን መሰል የሆኑ ነገራቶችን በትንታኔ አስተምረነው አይደለም ላኢላሃ ኢለላህ በል የምንለው ቅድሚያ ማለት ነው። በቀጥታ ሰውየው ወደ እስልምና ዳኢራ ከኩፍር ማለት ነው ዳኢራ ወጥቶ በሚመጣበት ጊዜ ላኢላሃ ኢለላህ በል ብቻና ብቻ ነው የምንለው። ይህም የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ግልጽ የሆነው ተግባራቸው ነው፣ የሰሃቦችም ተግባር ነው። እንደሚታወቀው ብዙ አሐዲሶችና ማስረጃዎች አሉ በዚህ አጀንዳ ረገድ ማለት ነው። ስለዚህ አንድ ሰው ላኢላሃ ኢለላህ ሲል አውቆ መሆን መቻል አለበት። ከአላህ ውጭ በሐቅ በእውነት የሚመለክ አምላክ የለም የሚለው ነገር ግን ከአላህ ውጭ በሐቅ በእውነት የሚመለክ አምላክ የለም የሚለውን ከተረዳ በኋላ ላኢላሃ ኢለላህን ብሎ ከገባ በኋላ ግን ቅድም የተወሱት ነገራቶችን እናስተምረዋለን ማለት ነው። አዘብሕ ሊገይሪላህ ሽርክ መሆኑን፣ አነዝር ሊገይሪላህ ሽርክ መሆኑን፣ እንዲሁም ኢላ አኺሪሂ አዱዓ ገይረላህ ሽርክ መሆኑንና የመሳሰሉት የሆኑትን ሽርክያቶች እናስተምረዋለን እንጂ ላኢላሃ ኢለላህን ስናስብለው የዛኔ እነዚህን ነገራቶች እንነግረዋለን ማለት አይደለም። ሆኖ የማያውቅምና የሌለ የሆነ ነገር ነው። እና እንደ ጥቅል በማያውቅበት ሁኔታ ላኢላሃ ኢለላህ ብሎ ከገባ በኋላ ከነዚያም ከተወሱት ከሆኑ ሽርክያቶች ውስጥ አንዱን ቢፈጽም ሰውየው አዋቂ ሆኖ እስካልፈጸመ ድረስ፣ አላዋቂ ሆኖና እንዲሁም መሀይም ሆኖ እስከፈጸመ ድረስ የዛኔ ዑዝር እንሰጠዋለን። ሐታ የተዓለም ማለት ነው፣ እስኪማር ድረስ እስኪያውቅ ድረስ ዑዝር እንሰጠዋለን። ቢሙጀረድ አነሁ ደዓ ገይረ ላሂ ስብሓነሁ ወተዓላ ላ ኑከፊሩሁ ማለት ነው፣ አናከፍረውም፣ ወላ ነሕኩሙ ዐለይሂ ቢሽርክ ማለት ነው። ሰውየው ላይ እንዲሁም ሙሽሪክ ነው ብለን ፍርድ ማለት ነው አንሰጥም፣ ጃሂል አላዋቂ ስለሆነ ማለት ነው። እና ይህ ነው እንግዲህ ያለ የሆነ አቋም ከቁርአን ከሐዲስ ማስረጃም ማጣቀስ ማለት ነው ይቻላል። ከሁለተኛው ጥያቄ ጋር አያይዤ ኢንሻአላህ እናገራለሁኝ። የሁለተኛው ጥያቄ አንድ ሰው ላኢላሃ ኢለላህ ብሎ ከመመስከሩ ጋር የተለያዩ የሽርኩል አክበርን ተግባራትን ቢሰራ ይከፍራል ወይስ አይከፍርም? ምናልባት ምላሻቸው አይከፍርም ከሆነ ማስረጃ ከቁርአን ከሐዲስ እፈልጋለሁኝ ይላል።
አዎ አይከፍርም ነው የምንለው። ምክንያቱም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከማ ፊ አሰሒሐይን በጸደቀ በሆነው ዘገባ ሶሒሕ አልቡኻሪ ውስጥም ዘገባው ጸድቋል፣ እንዲሁም ሶሒሕ ሙስሊም ውስጥም የጸደቀ የሆነ ዘገባ ነው። እና ይህም ዘገባ ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከኛ በፊት ያለ የሆነን ግለሰብና አካል አወሱ። ካወሱ በኋላ ያንን ሰው ያም ሰው ደግሞ በወንጀል ውስጥ በእጅጉን ሙንሀሚክ የሆነና ወንጀል ውስጥ የተዘፈቀ የሆነ አካል ነበር። ያም አካል በልጆቹን ሰበሰበና አና አዩ አቢን ለኩም በማለት ጠየቃቸው። እኔ ምን አይነት አባት ነኝ ለእናንተ ብለው በሚሉበት ጊዜ እነሱም ደግሞ ምንኛ የተዋብክና ያማርክ አባታችን ነህ አንተ ብለው አሉ። የዛኔም ወስያ እሰጣችኋለሁኝ፣ አደራ እሰጣችኋለሁኝ ይላቸዋል። ታሞ ሳለ ነው ይህንን ጥያቄ ጠየቃቸው እሱ። ከዚያም በኋላ ምን አላቸው? ኢዛ አነ ሚቱ እኔ በሞትኩኝ ጊዜ አለ ፈአሕሪቁኒ ከዚያም አቃጥሉኝ እኔ አለ አቃጥሉኝ። ከዚያም በኋላ ደግሞ ثم اسحقوني ከዚያም ሩቅ ስፍራና ቦታ ላይ ውሰዱኝና አለ ثم ذروني في اليم ከዚያም ባህር ውስጥ እኔን በትኑኝ ይላል። አይ ቢማዕና ከተቃጠለ በኋላ አመዱን ባህር ውስጥ ማለት ነው ሊበትኑት ሩቅ ስፍራና ቦታ ወስደው ማለት ነው። ከዚያም ምን አለ አስከትሎ لئن قدر الله علي لعذبني عذابا ما عذبه أحدا من العالمين ብሎ አለ። አላሁ ስብሓነሁ ወተዓላ ቻይ ሆኖ እኔን ከቀሰቀሰኝ በዚህ ሁኔታ ተቃጥዬ እንዲሁም አመድ ከሆንኩኝ በኋላ ደግሞ ባህር ውስጥ ማለት ነው ተወርውሬና ወይም ተበትኜ ከዚያም በኋላ እኔን ቀስቅሶ አላሁ ስብሓነሁ ወተዓላ ካቆመኝ ችሎታ ካለው በዚህ ነገር ላይ የዛኔ ከዓለማት አንድንም ግለሰብና አካል ያልቀጣ የሆነውን ቅጣት እኔን ይቀጣኛል ብሎ አለ። ከዚያም በኋላ እንግዲህ እንደሚታወቀው አን አላህ ስብሓነሁ ወተዓላ ቃዲሩን ዐላ ኩሊ ሸይ በማንኛውም ነገር ላይ ቻይ የሆነ አምላክ ነውና አምላካችን አላሁ ስብሓነሁ ወተዓላ ሰውየውን ቀሰቀሰው ይላል ፊ ሶሒህ አልቡኻሪ ወፊ ሶሒህ ሙስሊም በጸደቀው በሆነ ዘገባ ውስጥ። ከዚያም በኋላ ምን አለው አላሁ ስብሓነሁ ወተዓላ ማ ሐመለከ ዐላ ማ ሰነዕተ ብሎ አለው። በፈጸምከው በሆነ ተግባር ላይ ምንድነው ያነሳሳህ ብሎ በሚልበት ጊዜ ቃለ ኸሽየቱከ አንተን መፍራት ነዋ ለዚህ ነገር ያነሳሳኝ ብሎ አለ። ቢማዕና ራሱን እንዲያቃጥሉትና አመድ ከሆነ በኋላ እንዲበትኑት ከዚያም አላሁ ስብሓነሁ ወተዓላ ችሎ ከቀሰቀሰኝ ብሎ ለተናገረው ለሆነው ንግግር ማለት ያነሳሳ የሆነውን ነገር ሲናገር ምን አለ? አንተን ፈርቼ ነው። ከቆምኩኝና ከተቀሰቀስኩኝ በወንጀል ሙንሀሚክ ስለሆንኩኝና በእጅጉን ወንጀል ውስጥ ስለተዘፈቅኩኝ የዛኔ ከቀሰቀስከኝ በኋላ የምትቀጣኝ የሆነውን ቅጣት ሰግቼና ፈርቼ ነው ብሎ በሚልበት ጊዜ አላሁ ስብሓነሁ ወተዓላ ምን አለ? ከዛ የዛኔ ገፈርቱ ለከ ብሎ ይለዋል። ምሬልሃለሁ ለአንተ ብሎ አላሁ ስብሓነሁ ወተዓላ ምህረት ለገሰው ማለት ነው። ስለዚህ ይህን ሐዲስ ሼኹል ኢስላም ተይሚያ ረሒመሁላሁ ተዓላ እያብራራ ይህ ሰውዬ ይላል ሼኹል ኢስላም ተይሚያ ወደፊት ራሱን የቻለ አጀንዳና ርዕስ እንይዝለታለን ኢንሻአላህ። አልዑዝር ቢልጀህል ፊ ሽርክ አልአክበር አለ የለም የሚለውን በተመለከተ ወደፊት እንይዝለታለን ኢንሻአላህ። እና ይሁንና እዚህ ጋር ግን የተወሰነ ነካ አድርጌ የማልፈው ለማንቃት ያክል ማለት ነው። እና ሼኹል ኢስላም ተይሚያ ረሒመሁላሁ ተዓላ ይህንን ሐዲስ እያብራራ ምን ይላል? ይህ አካል እንደሚታወቀው ሁለት ከባባድ የሆኑ ነገራቶችን አስተባብሏል። ያም ደግሞ አልበዕስ የተሰኘ የሆነውን ከሞቱ በኋላ መቀስቀስ የተባለውን ማለት ነው። አንድ ከሞቱ በኋላ መቀስቀስ እንደማይቀሰቀስ ወስኖና አስቦ ነው አቃጥሉኝ፣ ከዚያም አመድ ከሆንኩኝ በኋላ ባህር ውስጥ በትኑኝ ብሎ ያለው። በመቀጠል በሁለተኛ ደረጃ ደግሞ ቁድረት አላህ ስብሓነሁ ወተዓላ ኢንካር አድርጓል። የአላህ ስብሓነሁ ወተዓላን ቁድራንና ችሎታን ማለት ነው። ለኢን ቀደረ አላሁ ዐለየ ለዐዘበኒ ዐዛበን ማ ዐዘበሁ አሐደን ሚነል ዓለሚን ብሎ ተናግሯልና ማለት ነው። አላህ ከቻለ ብሎ ተናግሯል። እና እንደ ጥቅል የአላህ ስብሓነሁ ወተዓላን ቁድራን ችሎታንና በመቀጠል ከሞቱ በኋላ መቀስቀስ የተሰኘ የሆነውን ጉዳይ አስተባብሏል። በዚህ ነገር ላይ ተጠራጥሯል። እንደው ቢያንስ አስተባብሏል ባይባል እንኳን ተጠራጥሯል ይባላል ይላል ሼኹል ኢስላም ተይሚያ ረሒመሁላህ። ግን እሱ አስተባብሏል። ምክንያቱም ወስኗል፣ እንደማይቀሰቀስ አውቋል። በዚህ ሁኔታ ከተበተንኩኝ ወይም ደግሞ ተቃጥዬ ከተበተንኩኝ በቃ አልቀሰቀሰም የሚል ግምትና እንዲሁም ሐሳብ ነበረው ሰውየው። ከዚያ በኋላ ግን አላሁ ስብሓነሁ ወተዓላ ቀሰቀሰው፣ የተከሰተው ነገር ተከሰተ፣ ቅድም እንዳወሳ ነው ማለት ነው። ስለዚህ ይህ ሰውዬ በአላህ ስብሓነሁ ወተዓላ ቁድራ ላይና በመቀስቀስ ያስተባበለ ወይም የተጠራጠረ የሆነ አካል ነው። ጥርጥር ደግሞ እንደሚታወቀው የቂንን ይጣረሳል ማለት ነው። ከላ ኢላሃ ኢለላህ መስፈርቶች መካከል አንዱ የቂን ነው። አንዱ የቂን ነው። የቂን ደግሞ ሸክን ማለት ነው የሚጣረስ የሆነ ወይም ደግሞ የሸክና የጥርጣሬ ተቃራኒ ነው። ስለዚህ ከላ ኢላሃ ኢለላህ መስፈርት የቂን ከሆነ ይህ አካል ደግሞ ሸክ አድሮበታል፣ ተጠራጥሯል።
ከዚያም በኋላ አላሁ ስብሓነሁ ወተዓላ ደግሞ አላዋቂ በመሆኑና እሱን በመፍራቱ አማካኝነት ዑዝር ሰጥቶት ማለት ነው ምሮለታል። ፈጽሞ አልቀጣውም አላሁ ስብሓነሁ ወተዓላ። በል ቃለ ለሁ ገፈርቱ ለከ፣ ለአንተ ምሬልሃለሁኝ ማህርታ ለግሼሃለሁኝ ነው ያለው አላሁ ስብሓነሁ ወተዓላ። ስለዚህ ይህ ሐዲስ ጃሂል የሆነ አካልና አላዋቂ የሆነ አካል ዑዝር እንደሚሰጠው በሚገባ የሚጠቁም የሆነ ጉዳይ ነው። በል እንደሚታወቀው ቁድረት አላህ ስብሓነሁ ወተዓላ ሚን ተውሂድ ሩቡብያ ነው የሚመደበው፣ ከተውሂድ ሩቡብያ ነው የሚመደበው። አሁን እኛ ደግሞ እያወራን ያለነው ተውሂድ ኡሉሂያን በተመለከተ ነው። ተውሂድ ሩቡብያ አዝሃሩ ሚን ተውሂድ ኡሉሂያ መሆኑ ማንኛውም አካል ያጸድቀዋል። ምክንያቱም ነብያቶች ሲላኩ ተውሂድ ኡሉሂያን እንዲያስተምሩ እንጂ ተውሂድ ሩቡብያን ሊያስተምሩ አይደለም። ተውሂድ ሩቡብያ ስላለ ማን ነው ማህበረሰቡ ዘንድ ስላለ ያንን ኢቅራር ለማድረግ ነው የተላኩት። ተውሂዱል ኡሉሂያን ደግሞ ለማስተማር ነው የተላኩት። እኛ እያወራን ያለነው ዑዝር ይሰጠዋል አይሰጠውም ብለን እያወራን ያለነው ተውሂዱል ኡሉሂያን በተመለከተ ነው። አዘብሕ ሊገይሪላህን የፈጸመ፣ አነዝር ሊገይሪላህን የፈጸመ፣ አዱዓ ገይረላህን የፈጸመ የሆነን አካል አስመልክቶ ነው። እዚህ ደግሞ ሐዲሱ የሚጠቁመን ተውሂድ ሩቡብያ ላይ የተከሰተ የሆነ ሽርክ ነው፣ እንዲሁም ደግሞ ሸክና ኩፍር ነው። ይህንን አስመልክቶ ዑዝር ከተሰጠ፣ አይ ተውሂድ ሩቡብያ ላይ የተጠራጠረ የሆነ አካል ዑዝር ከተሰጠው፣ ተውሂዱል ኡሉሂያ ላይ ባለማወቅ በመሀይምነት የፈጸመ የሆነ አካል ዑዝር የማይሰጥበት አንዳችን ምክንያት እንደማይኖር ዘገባው ፍንትው ባለ በሆነ ሁኔታ እየጠቆመን ይስተዋላል። ቅያስ አልአውለዊ የተሰኘ የሆነው ቅያስ ተግባራዊ የሚሆንበት የሆነ መስአላና አጀንዳ ይሆናል። ወላሁ አዕለም። ሌሎችም በርካታ የሆኑ ማስረጃዎች አሉ። ግን ይህ እዚህ ቦታ ላይ መቃሙ ስላልሆነ ራሱን የቻለ record ስለሚዘጋጅለት እዛ ቦታ ላይ ኢንሻአላህ ቢተውፊቂላሂ ስብሓነሁ ወተዓላ እንዳስሳለን። አሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።